መርቆሬዎስ ብሎ ለጠራ ሁሉ ፈጥኜ እደርስለታለሁ። በአውሬ አይበላም፣ በመከራ አይቀሰፍም፣ በሰይፍም በገጀራም ቢሆን አይመታም። በዓልህን ያከበረ ገድልህን ያነበበ ብሎ ቃል ኪዳን ገብቶለት ኅዳር 25 ቀን አንገቱን ተሰይፎ ለክርስቶስ መስክሮ አክሊል ተቀበለ። ከዚያ በኋላ ይኸው እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት፣ አንዱን ቢገሉት የአንዱ ሰማዕት ደም ሌላ ሰማዕት ያበቅላል። የአንዱ ሰማዕት ደም ሌላ ሰማዕት ያበቅላል። የሐዋርያት ደም መርቆሬዎስን የመሰለ ምስክር አብቅሏል። ኋላ ቅዱስ መርቆሬዎስ መኖሩን መሰከረ። በክርስቶስ አምኖ የሞተ ሰው ሙት ስላላደለ መኖሩን ደግሞ መሰከረ። ክርስቶስ ጌታዬማ እንዲህ ያደርጋል ብሎ ቅዱስ መርቆሬዎስ ካረፈ በኋላ የሚገርማችሁ ነገር ያስደንቃል እኮ። ዛሬ ጥቅምት ህዳር 10 ቀን ነው አይደል? መስቀል ነው። ህዳር 10 ቀን ነው። ግን ህዳር 10 ቀንም የመርቆሬዎስ መታሰቢያ አለው። የሚገርም ነው። ህዳር 10 ቀን ለምንድን ነው? በቅዱስ መርቆሬዎስ ቤተ ክርስቲያን የሚያገለግሉ ገዳም የመነኑ ደናግላን ነበሩና እነዚያን የሚያሰቃዩ የነዚያ ደናግል ረፍታቸው ነው። እነዚያን ደናግል ያሰቃየው ንጉሥ መርቆሬዎስ ነው የተበቀለው። እነዚያን ገዳም የሴቶች ገዳም ነበረ። ሂዶ አሰቃይቶ በሰይፍ ፈጅቷቸዋል። አንዱን ገዳም የደናግል የሴቶች ገዳም ያንን ሰው የተበቀለው ደግሞ በጸሎት ቅዱስ መርቆሬዎስ ነው።